ሐዋርያ ሊሆን የተጠራ፣ ሐዋርያ ሊሆን የተጠራ ጥሪዎች አሉ እዚህ ውስጥ አሁን ከዚህ በፊት ያነበብናቸው። ከጥሪዎች ሁሉ ደግሞ ሌሎች ጥሪዎች አሉ። እነሱን ነው የምናያቸው። ለምሳሌ ለክርስቶስ ልትሆኑ የተጠራችሁ ይላል አይደል? ለክርስቶስ ልትሆኑ የተጠራችሁ፣ ቅዱሳን ልትሆኑ የተጠራችሁ ይላል። ይሄ እግዚአብሔር ለሕይወታችን በእኛ ላይ እግዚአብሔር ያሰበው ነው። ደግሞ ለእግዚአብሔር የምንሆንለት ነገር አለ። አያችሁ፣ ለክርስቶስ ልንሆን ከተጠራን ሕይወታችንን የሚመለከት ነው ማለት ነው። ቅዱሳን ልንሆን ከተጠራን እግዚአብሔር በእኛ ላይ ያለውን ዓላማ ያሳያል ማለት ነው። የሰው ልጅ ትልቅ እድል ነው ከመወለዱ በዚህ ዓለም ላይ ከመፈጠሩ ወደዚህ ዓለም ከመምጣቱ በላይ ትልቁ እድል የክርስቶስ መሆኑ ነው። ይህንን ያዙ። ሌላው ደግሞ መቀደሱ ነው አይደለ? ቅድስና እረፍት ስለሆነ ማለት ነው። መቀደስ ቅድስና በእግዚአብሔር ነው የሚሆነው። እግዚአብሔር ነው የሚቀድሰን። ግን ምንድን ነው ካላችሁ የመጨረሻ የነፍስ እረፍት ማለት ነው። ቅድስና በቃ የመጨረሻው ግባችን ነው። ስለዚህ እግዚአብሔር በእኛ ላይ ያለው ዓላማ የተባረከ ነው። ክብር ለስሙ ይሁን። የተባረከ ልዩ ዓላማ ነው ያለው። ግን ደግሞ ለእግዚአብሔር ደግሞ የምንሆንለት ነገር አለ። ለእግዚአብሔር የምንሆንለት ነገር አለ እና ጳውሎስ ሁለት ሀሳቦችን ያነሳል። ሐዋርያ ሊሆን የተጠራ ይልና የኢየሱስ ክርስቶስ ባሪያ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ። አሁን ጳውሎስ ለጌታ ምን ሆኗል? ሐዋርያ ሆኗል። እንደገና ደግሞ ባሪያ ሆኗል። ግን ባሪያ መሆን የቻለው፣ ሐዋርያ መሆን የቻለው በምን ምክንያት እንደሆነ ታውቃላችሁ? የክርስቶስ ለመሆን በመጠራቱ። እና ሰዎች የክርስቶስ ሲሆኑ ነው ባሪያ የሚሆኑት። መጀመሪያ የክርስቶስ መሆናቸውን ሲያረጋግጡ ነው። ስለዚህ እኒህን ሁለት ቃላት ሐዋርያና ባሪያ መሆንን እንማራቸዋለን። መጀመሪያ ሐዋርያ ሊሆን የተጠራ የሚለውን ሐዋርያ ምንድን ነው የሚባለው? ሐዋርያ ማለት ምን ማለት ነው? በእኛ እንትን እውቀት ማለት ነው፣ በእኛ መረዳት ሐዋርያ ምንድን ነው? ሐዋርያ ሊሆን የተጠራ። ግን ሁላችን ሐዋርያ ልንሆን አልተጠራንም። ታውቃላችሁ አይደለ? ሁላችን ሐዋርያ አንሆንም። ጳውሎስ ግን ሐዋርያ ሊሆን የተጠራ ነው። ሐዋርያ ሊሆን የተጠራ። ስንት ሐዋርያት ነው ያለው? 12 ናቸው አይደል? ጳውሎስ ስንት ነው? ስንተኛው ነው? 13ኛ ነው። ስለዚህ የመጀመሪያዎቹ የበጉ ሐዋርያት ይባላሉ። 12ቱ ጌታ ገና ሳይሰቀልና ሳይሞት መርጦ የሾማቸው ስማቸውን የቀየረላቸው 12ቱ ሐዋርያት ይባላሉ። ግን ሞቶ ከተነሳና ካረገ በኋላ የጠራቸው ደግሞ ሐዋርያት አሉ። ከእነዚህ ውስጥ አንዱ ጳውሎስ ነው። እና ሐዋርያ ማለት ምን ማለት ነው የሚለውን እንመልከተው። ሐዋርያ ማለት ዋና መስፈርቱ ጌታ ኢየሱስ ክርስቶስን ማየት ነው። ጌታ ኢየሱስ ክርስቶስን ማየት የመጀመሪያው መስፈርት ሐዋርያ መሆን የመጀመሪያው መስፈርት ጌታ ኢየሱስን ማየት። ጳውሎስ ጌታ ኢየሱስን አይቷል። ጌታችን ኢየሱስ ክርስቶስን አይቶታል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 9ን ስናነብ ቁጥር 1 ላይ እኔ ነፃ አይደለሁምን ይልና ሐዋርያስ አይደለሁምን ይላል። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ኢየሱስ ክርስቶስን አላየሁትምን ይላል። አያችሁ፣ ሐዋርያነቱን ሐዋርያ ነኝ ብሎ ይናገርና የሐዋርያነቱ ማስረጃ ጌታ ኢየሱስ ክርስቶስን ማየቱ ነው። ጌታ ኢየሱስ ክርስቶስን ማየቱ ነው። ይሄ ዋናው መስፈርት ነው። አንደኛ ዮሐንስ መልእክትም ስናነብ ዮሐንስ ወንጌላዊው እንደዚህ ይላል። ይህንን መልሼ አየዋለሁ በኋላ ይሄ ቆሮንቶስ 9ን፣ ግን አንደኛ ዮሐንስ መልእክትን ላነብላችሁ እፈልጋለሁ። ሐዋርያ ማለት ምን እንደሆነ እንድናውቅ ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ስለ ሕይወት ቃል ይልና ከመጀመሪያ የነበረውንና የሰማነውን ይልና በዓይኖቻችንም ያየነውን ይላል። ስለዚህ ሐዋርያት የሚባሉት እነማን ናቸው? ጌታ ኢየሱስን በዓይናቸው ያዩት ናቸው። በዓይናቸው እንግዲህ ዝም ብሎ ሰው ሐዋርያ ነኝ ቢል፣ አሁን እኛ ሐዋርያ የምንለው በጣም ብዙ አንዳንድ አባቶች ብዙ የሚጓዙ ሰዎችን ሐዋርያ እንላቸዋለን። ስለዚህ ሐዋርያ ማለት ብዙ መጓዝ አይደለም፣ ማለት ብዙ ሀገር መዞር አይደለም። ሐዋርያት ማለት ብዙ ሀገር ስለዞረ ሐዋርያ ይባላል። ሐዋርያ ማለት ተጓዥ ማለት ነው፣ የሚሄድ ማለት የተላከ ማለት ነው አይደል? ሐዋርያ ማለት እና ብዙ ሀገር የዘረውን ሐዋርያዊ ተልእኮን ፈጸመ ምናምን እንላለን። እሱ ትክክል አይደለም። ሐዋርያ የሚባለው በእግዚአብሔር ቃል ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ይላል። ሐዋርያ ማለት ጌታን በዓይኑ ያየ በእጁ የዳሰሰ የተመለከተ ከአንደበቱ የሰማ ነው ማለት ነው ሐዋርያ ማለት። ሐዋርያ ይሄ ብቻ አይደለም። አሁን ወደ ቆሮንቶስ ልመልሳችሁ። ይሄ እንግዲህ አንዱ መስፈርት ነው ሐዋርያ ለመባል ማለት ነው። አንዱን ነው የነገርኳችሁ። ሁለተኛው መስፈርት ቆሮንቶስ 9 ላይ እንደሚናገረው አነበዋለሁ። ሌላው እኔ ጌታችን ኢየሱስ ክርስቶስን አላየሁትምን ካለ በኋላ እናንተስ በጌታ ስራዬ አይደላችሁምን? የሐዋርያነቴ ማህተም በጌታ እናንተ ናችሁና ይላል። የሐዋርያነቴ ማህተም። ሁለተኛው ምንድን ነው? ጌታን ማየት መሰረት ነው ብያለሁ አይደለ? ሁለተኛው ደግሞ ሰዎችን ወደ ክርስቶስ ማምጣቱና በክርስቶስ ቤተ ክርስቲያን አድርጎ መትከሉ፣ መትከል የሚባል ነገር አለ። ሰዎች የክርስቶስ ይሆናሉ። ሰዎች የክርስቶስ ከሆኑ በኋላ በክርስቶስ ይተከላሉ። እነዚያ የተተከሉ ሰዎች ቤተ ክርስቲያን ይባላሉ። ስለዚህ አንድ ሐዋርያ የሐዋርያነቱ መገለጫ የሐዋርያነቱ ማህተም ምንድን ነው? ስራው ነው። በጌታ ስራዬ። አንድ ሐዋርያ ሌላ ስራ የለውም። ስራው ምንድን ነው? አንድ ሐዋርያ በጌታ ስራው ምንድን ነው? ሰዎችን መትከል ነው። ሰዎችን መትከል። መትከል በማን? አለቱ ላይ መስራት፣ አለቱና ሰዎችን ማገናኘት፣ ሰዎችን መገንባት፣ ሰዎችን ማሳደግ ማለት ማነጽ፣ በክርስቶስ ላይ መገንባት መመስረት የሐዋርያነት ስራ ነው። ስለዚህ ጌታን ያዩ፣ ከጌታ የተማሩ፣ የጌታን ነገር ያወሩልን ሰዎች መሰረታችን ናቸው። በእነርሱ ተተከል፣ በእነርሱ ቤተ ክርስቲያን ተተከለች። ኤፌሶን ላይ ምን ይላል? አውጡና አንብቡ። ኤፌሶን ምዕራፍ 2 ከቁጥር 20 ላይ ምን ይላል? ገጽ 174፣ ገጽ 174 በሐዋርያትና በነቢያት መሰረት ላይ ይላል። ምንድን ነው የሚለው? አንባችሁታል? በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ስለዚህ የሐዋርያት መሰረት የነቢያት መሰረት ማን ነው? ኢየሱስ ክርስቶስ ነው። ቀጥሎ ምን ይላል? የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ ይላል። አሁን ማንኛውም ሰው መጥቶ የሚጋጠመው በሐዋርያት በሰሩት ላይ ነው። በሐዋርያት መሰረት ላይ ነው። ሐዋርያት ራሳቸው አልመሰረቱም። መሰረቱ ራሱ ክርስቶስ ነው አይደለ? የማዕዘኑ ድንጋይ ዋናው መሰረቱ ማን ነው? ኢየሱስ ክርስቶስ ነው። በእርሱ ላይ እየመጣ የሚጋጠም ሁሉ ሕንፃ እየሆነ ያድጋል። ስለዚህ ከሐዋርያት እምነት፣ ከሐዋርያት ምስክርነት፣ እነርሱ ካዩትና ካወሩት ውጭ የሚሰራ ሕንፃ ሌላ ሕንፃ ነው፣ ሌላ ግንባታ ነው፣ ወይም የጨረቃ ቤት ልንለው እንችላለን። የሚፈርስ ነው። በአሸዋ ላይ የተሰራ ነው፣ በአለት ላይ የተሰራ አይደለም። ስለዚህ ሐዋርያት የጌታ ዋና ናቸው ማለት ነው። አሁን እኮ እነሱ የጻፉትን ቃል የእግዚአብሔር ቃል ነው የምንለው አይደል? የጻፉት እነማን ናቸው? ሐዋርያት ናቸው። ለምንድን ነው የእግዚአብሔር ቃል የምንለው? ምክንያቱም ሐዋርያት እግዚአብሔር ትልቁን ስልጣን በቃ የሚናገሩት፣ እንዲያውም ምንድን ነው ያለው ጌታ? ከቃላቸው የተነሳ በእኔ ስለሚያምኑ ብሎ የሐዋርያት ቃል በጌታ ለማመን ዋና ነገር ነው ማለት ነው። ስለዚህ ከሐዋርያት ትምህርት ውጭ የሰማችሁት ቃል በጌታ እንድታምኑና በጌታ እንድትጋጠሙ ሕንፃ ሆናችሁ እንድትሰሩና እንድታድጉ አያደርጋችሁ። አንድ ሰው የሐዋርያትን ቃል ሰምቶ ካልሆነ መዳን አይችልም። ሰማችሁኝ አይደለም? በሐዋርያት ቃል ካልሆነ መዳን ብቻ አይደለም፣ መታነጽ፣ መሰራትና መገንባት ማደግ አይችልም። ስለዚህ መሰረቱ የምንታነጽበት የምንሰራበት ቃሉ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ ምንድን ነው? ሐዋርያ ነው። ቃሉን ሰምተን በክርስቶስ አምነን ደግሞም ተምረን በእሱ ቃል በእሱ ትምህርት እንገነባለን። አንዳንድ ጥቅሶችን ልስጣችሁ። የዮሐንስ ወንጌልን ሂዱ፣ ምዕራፍ 17 ላይ አነባለሁ። የዮሐንስ ወንጌል ምዕራፍ 17 እንደዚህ የሚል ቃል አለ። ቁጥር 20 ሁሉም አንድ የሆኑ ዘንድ ይልና ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። ከቃላቸው የተነሳ በእኔ ስለሚያምኑ። ይሄንን ግን አስተውላችሁታል? እስቲ አስተውሉት በደንብ አድርጋችሁ። ከቃላቸው የተነሳ በእኔ ስለሚያምኑ ይላል። እኔ አሁን የምሰብከው ስብከት የተከስተ ስብከት አይደለም። የማን ነው? የሐዋርያት ነው። የሐዋርያት ቃል ካልሆነ እየተናገርኩት ያለው፣ የሐዋርያትን ካልሆነ የምናገረው በክርስቶስ አምናችሁ እንድትድኑ አያደርጋችሁ። እኔ ሐዋርያ አይደለሁም፣ ሐዋርያ አይደለሁም፣ ግን የምሰብከው የሐዋርያትን ነው። ስለዚህ በሐዋርያት ቃል ነው የምታምኑት፣ በተከስተ ቃል አይደለም። ደህና ናቸው፣ እየሰማችሁ ነው። የምታምኑት በማን ቃል ነው?
በሐዋርያት ቃል ነው የምታምኑት። ጌታም ደግሞ ከቃላቸው የተነሳ በእኔ ስለሚያምኑ ነው ያለው። አሁን ስለ እምነት እንነጋገር። እምነት ሁሉ ያድናል እንዴ? አያድንም። አንዳንዴ እምነት አመለካከት ሊሆን ይችላል። እምነት ዝም ብሎ ግምትና ሀሳብ ሊሆን ይችላል። አያድንም። ወይም ደግሞ ዝም ብሎ በሆነ ነገር ማመን፣ ይደረግልኛል ብሎ ማመን። ይደረግልኛል ብለህ ካመንህ ይሆንልሃል። እሱም እምነት አይደለም፣ እምነት አይደለም። እንዲህ አይነቱ እምነት አይደለም። አሁን እኛ የምንማረው እንደዚህ አይነቱን እምነት አይደለም። ዝም ብሎ ይደረግልኛል በማን? አሁን ለምሳሌ ስንቱን ዘርዝሬ ጨርሰዋለሁ። ይደረግልኛል ብሎ ካመነ ምን ችግር አለው እንባላለን። በክርስቶስ ከሆነ ልክ ነው፣ ልክ ነው። በእግዚአብሔር ከሆነ ልክ ነው። ግን ከእግዚአብሔር ቃል ውጭ ከሆነ ግን ትክክል አይደለም። በክርስቶስ ካልሆነ እምነት አይደለም፣ እምነት አይባልም። ይሄ በጌታችን በኢየሱስ ክርስቶስ ካልሆነ እምነት አይባልም። ሮሜ ምዕራፍ 7ን ላስነብባችሁ። ሮሜ ምዕራፍ 10፣ ሮሜ ምዕራፍ 10 ከቁጥር 14። ከቁጥር 14 ምን ይላል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል ይላል። የጌታ መጀመሪያ ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል አለ አይደለ? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ ይላል። ይሄን አስተውሉ። ሳይሰሙ እንዴት ያምናሉ ይላል። ያለ ሰባኪስ እንዴት ይሰማሉ? ቅድም ጌታ ምንድን ነበር ያለው? ከቃላቸው የተነሳ በእኔ ስለሚያምኑ አይደል ያለው? ያለ ሰባኪ እንዴት ይሰማሉ? ያለ ሰባኪ እንዴት ይሰማሉ? Okay። ቀጥሎ ምን ይላል? እስቲ ቀጥሉ እናንተ። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ ይላል። ያልተላከ ሰው መስበክ አይችልም። ስለዚህ ሐዋርያ ማለት ምን ማለት ነው? የተላከ ማለት ነው። ማን ነው የላከው? እግዚአብሔር የላከው። ማንን ያየ? ጌታ ኢየሱስ ክርስቶስን በዓይኑ ያየ ነው ሐዋርያ የሚባለው። ሰባኪ የሚባለው ሐዋርያትን ማስረጃ አድርጎ የሚሰብክ ነው። ኢየሱስ ክርስቶስን ያየ ግን ሐዋርያ ነው። ስለዚህ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም ይልና ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። ቁጥር 17 እንግዲያስ እምነት ከመስማት ነው። እምነት ከምንድን ነው? ከመስማት ነው። መስማትም በእግዚአብሔር ቃል ነው ይላል። ይኸውላችሁ አሁን የምንሰማው ሁሉ እምነት አይሰጠንም። አሁን ማንኛውም ተረት እንደ እምነት ሆኖ ሊሰበክ ይችላል። ተረቶች፣ ታሪኮች እነሱ እንደ እምነት ሊሰበኩ ይችላሉ። ግን የእግዚአብሔር ቃል ስላልሆኑ፣ የሐዋርያት ትምህርት ስላልሆኑ እምነት አይሰጥም። ልታምነው ትችላለህ፣ ግን አያድንም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ ሰው የሚድነው በማን ሲያምን ነው? በኢየሱስ ክርስቶስ ሲያምን ብቻ ነው። ይኸው ከቃላቸው የተነሳ በማን ስለሚያምኑ ነው የሚለው? በእኔ ስለሚያምኑ። ዝም ብሎ የሆነ ነገር ማመን አይደለም። የእግዚአብሔር ቃል ተብሎ ሰው በኢየሱስ ክርስቶስ እንዲያምን ካላደረገ እሱ የሚያድን አይደለም።
ስለዚህ ጳውሎስ ሐዋርያ ሊሆን የተጠራው ለዚህ መሰረት እንዲሆን። መቼ ነው ጳውሎስ ሐዋርያ ሊሆን የተጠራው? ታስታውሳላችሁ? አዎ፣ ሐዋርያ ሊሆን የተጠራ መቼ እንደሆነ ታውቃላችሁ? ምዕራፍ 9፣ የሐዋርያት ሥራ ምዕራፍ 9 ከቁጥር 15 ላይ እንደዚህ ይላል። ከቁጥር 15፣ ጌታም ይህ በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ፣ ስሜን ይሸከም ዘንድ፣ ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው ነው የሚለው። ለእኔ የተመረጠ ዕቃ ነው። ስለዚህ ለካ ሐዋርያው ጳውሎስ ለካ ዕቃ ነው አይደል? ዕቃ ታውቃላችሁ? የማን ዕቃ? የጌታ የኢየሱስ ክርስቶስ ምን ዕቃ። አስባችሁታል? ግን ዕቃ ማለት ምን እንደሆነ? በቃ መገልገያ። ስለዚህ ጳውሎስ ጌታ እንዳደረገው ነው የሚሆነው እንጂ ራሱ እንዳሰበው አይሆንም። ስለዚህ ጳውሎስ የጻፈው ሁሉ ጌታ የተናገረው ነው። ጳውሎስ የተናገረው ሁሉ ጌታ የተናገረው፣ እግዚአብሔር የተናገረው ነው። ጳውሎስ የሄደበት መንገድ ሁሉ ኢየሱስ ክርስቶስ የሄደበት መንገድ ነው። እሱ የሆነው ሁሉ እግዚአብሔር ያደረገው ነው። ለምን ብትሉ ዕቃ ነው እሱ። እና ከሌሎቹ ሐዋርያት ተለይቶ ጌታ ኢየሱስ ክርስቶስን በዓይኑ አይቶታል። አይቶታል። እንዴት እንዳየው እላይ ከፍ ብላችሁ ከመጀመሪያው ጀምራችሁ ስታነቡት ድምፁን ሰምቷል። ደግሞ በብርሃን መልክ አይቶታል። ለእኔ የተመረጠ ዕቃ ነውና ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው ይላል። ስለዚህ በጌታችን በኢየሱስ ክርስቶስ ስም መከራ የሚቀበል ሰው ነው። እንደገና ሌላ ቦታ ስታዩ ልሾምህ ታይቼሃለሁ ይላል። ልሾምህ ታይቼሃለሁ። አነበዋለሁ እሱ። ሐዋርያ ሊሆን እንዲያው የሚገርም ነው በጣም። እስኪ እናንበው። የሐዋርያት ሥራ ምዕራፍ 22፣ ምዕራፍ 22 ቁጥር 6። ስሄድም ወደ ደማስቆ በቀረብሁ ጊዜ፣ ስሄድም ወደ ደማስቆ በቀረብሁ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማን ነህ አልሁ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ። ከእኔ ጋር የነበሩትን ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልሁት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉም በዚያ ይነግሩሃል አለኝ። ከዚያም ብርሃንም ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩት ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረሱ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤም ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜ ወደ እርሱ አየሁ። እርሱም አለኝ የአባታችን አምላክ ፈቃዱን ታውቅ ዘንድ እና ጻድቁን ታይ ዘንድ፣ እስቲ በሉት፣ ማንን ታይ ዘንድ? ጻድቁን ታይ ዘንድ። ስለዚህ ሐዋርያ ማለት ምን ማለት ነው ብያችኋለሁ? ኢየሱስ ክርስቶስን ያየ ነው ብያችኋለሁ። እና አሁን በዚህ ዘመን ብዙ ሰው ሐዋርያ ነን ቢላችሁ ምን ይሰማችኋል? አሁን በየቦታው ሐዋርያ፣ እንዲያውም major ሐዋርያ የሚባል አለ። Major ማለት ዋና ማለት ነው። ያው እንደ በጉ ሐዋርያ major፣ major ማለት በእንግሊዝኛ ዋናው ማለት ነው። ግን ሐዋርያ የሚባለው ማን ነው? እኔ አሁን እዚያ ማዶ ተሻግሬ ጠብ ለመጫር አይደለም የምናገረው። ሐዋርያ የሚባለው ግን ማንን ያየ ነው? ኢየሱስ ክርስቶስን በዓይኑ ያየ ነው። ዛሬም ቢያይ ሊሆን ይችላል ማለት ነው። አሁንም ካየ ግን ደግሞ ጌታን አየሁት ብሎ ደግሞ ሐዋርያ ሆኖ መቀመጥ ዝም ብሎ አይችልም። የሆነ ወንበር ላይ ቁጭ ብሎ በዙሪያው ብዙ ሰው ሰብስቦ የሚናገር አይደለም። ሐዋርያ ማለት የሚሄድና የሚተክል፣ ፍሬ የሚያሳይ። ምንድን ነው ያለው ቅዱስ ጳውሎስ? እኔ ሐዋርያ አይደለሁምን ካለ በኋላ ጌታ ኢየሱስ ክርስቶስን አላየሁትምን አለ አይደል? ከዚህ አስቀጥሎ በእናንተ ይሄም ደግሞ እናንተ ደግሞ በጌታ ምን ናቸዋል? ስራዬ። ስለዚህ የአንድ ሐዋርያ ስራው ምንድን ነው? አንድ ሐዋርያ ሲባል በሆነ ቤተክርስቲያን ውስጥ ከፍተኛውን ስፍራ የያዘና ቀድሞ የሚገኝ ወይም ደግሞ ትልቅ ዙፋን ላይ የሚቀመጥ አይደለም ማለት ነው ሐዋርያ ማለት። እግዚአብሔር ያስረዳን ሁላችንን። ደህና ናቸው አይደል? ስለዚህ ሐዋርያ ማለት ምን ማለት ነው? ሐዋርያ ማለት ጌታን ያየ፣ ደግሞ በጌታ ስራው ምንድን ነው? ሰዎች የሆኑለት፣ ሰዎችን በክርስቶስ የሚተክል ማለት ነው። ስለዚህ ጌታ ጳውሎስ ጌታችን አምላካችን ኢየሱስ ክርስቶስን አይቷል። ስለዚህ የጻፈው መጽሐፍ ሁሉ ለሕይወታችን ምስክር ነው። ጌታችን ኢየሱስ ክርስቶስን አይቷል። እንዲያውም ደስ የሚለው ከተነሳ በኋላ ማየቱ ነው አይደለም? እነዚያስ 12ቱስ አብረውት ኖረዋል አይደል? ጳውሎስ ግን ተቃዋሚው ነበር። ጳውሎስ የክርስቶስ ተቃዋሚ ነበር አይደል? ተቃዋሚው ጳውሎስ፣ ሞቷል ብሎ የሚያምነው ጳውሎስ፣ ሰቅለነዋል አልቆለታል ብሎ የሚያምነው ጳውሎስ ተነስቶ አየው። More የበለጠው የትኛው ነው? ሐዋርያት አብሯቸው ውሏል፣ አብሯቸው አድሯል አይደል? በዓይናቸው አይተዋል፣ በእጃቸው ዳስሰዋል። በኋላም ተነስቶ አይተውታል። ከተነሳ በኋላ ያየ ነው ሐዋርያ። በነገራችን ደህና ናቸው። በነገራችን ላይ ሞቶ ከመነሳቱ በፊት ብዙ ሰው አይቶታል ጌታ አይደል? ሰው ሁሉ አይቶታል። በልቷል፣ ጠጥቷል። እንዲያውም አሳ ተበርክቶለት እንጀራ ተጨምሮለት ብዙ በልቷል። ሰው ሁሉ አይቶታል። ግን ያ ሁሉ ሐዋርያ ነው አይደለም። ሐዋርያ የሚባሉት ከተነሳ በኋላ ያዩት ናቸው። ከተነሳ በኋላ ምስክሮች እንዲሆኑ፣ ከቃላቸው የተነሳ እኛም በእነርሱ አምነን በክርስቶስ አምነን እንድንድን፣ ከቃላቸው የተነሳ። ቃላቸው ምንድን ነው? ቃላቸው በኢየሱስ እመኑ የሚል ነው አይደለ? በልጁ የሚያምን ምን አለው? የዘላለም ሕይወት አለው የሚለው የማን ቃል ነው? የሐዋርያት ቃል ነው። ከቃላቸው የተነሳ ያመነ የተጠመቀ ይድናል የሚለውን ያመጡልን ሐዋርያት ናቸው። በእነርሱ ቃል አምነን፣ በማን አምነን? ዝም ብለን ሁሉን ነገር አምነን አይደለም። በክርስቶስ አምነን ምንድነው? ከዚህ የተነሳ ክብር ምስጋና ለአምላካችን ይሁን። ስለዚህ ምን ይላል ቁጥር 15 ላይ? ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ቆይ ተመልከቱ ቁጥር 14 ላይ፣ እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ምኑን ታውቅ ዘንድ? ፈቃዱን ታውቅ ዘንድ። የአንድ ሰባኪ ወይም ሐዋርያ አገልጋይ ትልቅ ስጦታው ምንድነው? የእግዚአብሔርን ፈቃድ ማወቁ። ትልቁ ነገር የእግዚአብሔርን ፈቃድ ማወቁ፣ ፈቃዱን ታውቅ ዘንድ እንዲሁም ጻድቁን ታይ ዘንድ ከአፉም ድምፅን ምን ትሰማ ዘንድ። ማወቅ ምን አለ እዚህ ውስጥ? የፈቃዱን ማወቅ፣ ክርስቶስን ማየት፣ የክርስቶስን ድምፅ መስማት።
ሶስት ነገሮች። የእግዚአብሔርን ፈቃድ ማወቅ አንደኛው ነው። ሁለተኛው ምንድን ነው? ጻድቁን ክርስቶስን ኢየሱስ ክርስቶስን ማየት። ሶስተኛው ድምፁን መስማት፣ የጌታን የኢየሱስ ክርስቶስን ድምፅ መስማት። ይሄ በጣም ትልቅ ነገር ነው። ትሰማ ዘንድ አስቀድሞ ምን ብሎሃል ነው የሚለው? መርጦሃል። አስቀድሞ መርጦሃል። የመረጣቸውን ጠራቸው ይላል ቃሉ። ስለዚህ ሮሜ መልእክት ላይ ጳውሎስ ምን ይላል? ራሱን ምን ያደርጋል? ስልጣኑን ነው መጀመሪያ የሚጠቅሰው። መልእክቱን ከመጻፉ በፊት፣ መልእክቱን ከመናገሩ በፊት ስልጣኑን ነው የጠቀሰው። የተሰጠውን ጥሪውን ነው የተናገረው። ስለዚህ ማንም ሰው የጻፈው ደብዳቤ አይደለም ማለት ነው። ወደ ሮሜ ሰዎች መልእክት ሲላክ ዝም ብሎ ማንም ሰው ጫጭሮ የጻፈው ሳይሆን የእግዚአብሔር ስልጣን ያለው ሐዋርያ የጻፈው ነው ለማለት ምን አለ? ሐዋርያ ሊሆን የተጠራ ይላል ብሎ ሐዋርያነቱን ግልጽ አደረገ። እና አስቀድሞ መርጦሃልና ቁጥር 15 ላይ ባየኸውና በሰማኸው በሉት እስኪ፣ ባየኸውና በሰማኸው። አያችሁ፣ ባየኸውና በሰማኸው። እኛ አሁን የምንናገረው የሰማነውና ያየነው። እኔ የምነግራችሁ የሰማሁትን ነው። ሰምቼ ያመንሁትን ግን ደግሞ ያየሁት በሕይወቴ ነው። በሕይወቴ ላይ ግን አይቼዋለሁ። ይሄ ቃል ኃይል እንዳለው፣ የክርስቶስ ሞትና ትንሣኤ ለውጥ እንደሚያመጣ በሕይወቴ አይቼዋለሁ። ጌታ ኢየሱስ ክርስቶስን ግን እንደ ጳውሎስ በዓይኔ አላየሁትም። ገባችሁ የምላችሁ ነገር? ግን በሕይወቴ የመጣውን ለውጥ ግን ማየት ትችላላችሁ። እናንተ ሁሉ ታዩታላችሁ። በሕይወታችሁ ላይ ያለውን ነገር ማየት ትችላላችሁ። እና አሁንስ ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና፣ ምስክር ትሆንለታለህና አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ምን በል ታጠብ። ስለዚህ ጳውሎስ ምን አይነት ሰው ነው? ሐዋርያ ነው። ሐዋርያ ነው። የእሱ ቃል፣ የእሱ ትምህርት የሐዋርያት ቃል ነው። እንደ ሐዋርያ ሐዋርያ፣ ምክንያቱም ምንም የሚቀንስ የሚጨምርበት የለም። ሌላው ወደ ቆሮንቶስ፣ ወደ ሮሜ ስንመለስ ባሪያ የሚለው ነው። ይህን ሐዋርያነትን በዚህ ካየነው ይበቃናል። ከዚያ ደግሞ የጌታ የኢየሱስ ክርስቶስ ባሪያ የሚለው ነው። አሁን ይሄ ደግሞ ባሪያ የሚለው ደግሞ ሌላ ነው። ባሪያ መሆንና ሐዋርያ መሆን፣ ሐዋርያነት ስልጣን ነው። ሐዋርያነት ስልጣን ነው። እየሰማችሁኝ ነው አይደለም? ሐዋርያነት ስልጣን ነው። እነዚህ ሐዋርያት እንዲያውም የመፍረድ ኃይል አላቸው። ጴጥሮስ ታስታውሳላችሁ፣ ቤተ ክርስቲያንን ሊያበላሹ የመጡትን ሰዎች ሞተው እንዲወጡ ሆኗል አይደል? ስልጣን ነው። ሐዋርያው ጳውሎስ ወንጌልን ሊያጣምም የነበረውን ጠንቋይ በርያሱስ የሚባለውን ሰው ጨለማ ይውደቅብህ ብሎ ዓይነ ስውር ወዲያው ሆኗል። ስልጣን አላቸው ሐዋርያት። እንዲያውም ለሰይጣን አሳልፌ የሰጠኋቸው አለ። ስልጣናቸው ከባድ ነው የሐዋርያት። በምድር ያሰራችሁት በሉት እስኪ፣ በምድር ያሰራችሁት በሰማይ የታሰረ ነው። በምድር የፈታችሁት በሰማይ የተፈታ ነው። ይሄ የሐዋርያነት ስልጣን።
ግን አሁን ዝም ብሎ ማንም ተነስቶ አውግዣለሁ ምናምን ሲል ይገርመኛል። ደህና ናችሁ? ተነስቶ አህያ ጠፋ ብሎ ሁሉም ያውግዛል። አህያን ወስዳችሁታል ብሎ የሚያወግዝ ሰው እንደዚያ የሚባል ነገር የለም። ይሄ ትልቅ የእግዚአብሔር ስልጣን የቤተ ክርስቲያን እግዚአብሔር ለቤተ ክርስቲያን የሰጠው ስልጣን ነው። ይሄ ስልጣን ደግሞ በጣም ትንሽ አይደለም። የሚፈራና የሚከበር ቤተ ክርስቲያንን የሚተክልና የሚያፈርስ ስልጣን ነው ይሄ ስልጣን። ስለዚህ ሐዋርያነት position ነው። እግዚአብሔር የሰጠው ለሰው ልጆች የሰጠው ኃላፊነት ነው። ስለዚህ ጳውሎስ ሐዋርያችን ነው። ዛሬም እንኳን እንዲያው ሐዋርያ ሆኜ መጣሁ ካለ ጌታን ማየት፣ ፈቃዱን ማወቅ፣ ድምፁን መስማት፣ ደግሞ ስራው ትልቅ ህንፃ መገንባት ሳይሆን ምንድን ነው ስራው? በጌታ ስራው የሆኑ በክርስቶስ የተተከሉ ሰዎች ናቸው። ይሄ ነው የሐዋርያነት ማየት። አሁን ባሪያስ ምንድን ነው? ባሪያ ማለት ምን ማለት ነው? ይሄ ሁላችንን ይመለከታል። ዛሬ እኛ ይህን ተምረን እንሄዳለን። መቼም የምንማረው አሁን ዛሬ ሐዋርያ ለመሆን አይደለም፣ ባሪያ ለመሆን እንማራለን። ባሪያ ማለት በጳውሎስ ዘመን ይሄ የሮሜ መልእክት በተጻፈበት ዘመን ባርነት ምን ይመስል ነበር? ዝም ብሎ ያለ ወቅቱና ያለ ዘመኑ በዚያን ዘመን ለነበረው ማህበረሰብ የሚገባው ነገር አለ። አሁን ባሪያ የሚለው በአሁኑ ዘመን ላይ ግልጽ አይደለም። ባሪያ ማለት በአሁኑ ዘመን ግልጽ አይደለም። በተለይም ባለፉት የስሌቨሪ የሽያጭ ዘመናት ባሪያ የሚለው ግልጽ ላይሆን ይችላል ለትውልዱ። ለእኛ አሁን አይገባንም ባሪያ ማለት ለምን አልፏል አይደለም? አልፏል። አሁን የሁሉ ሰው መብት የተከበረ ነው። አሁን አትንኩኝ የሚለው ሰው ብዙ ነው። ማንም ሰው መብቱን አውቆ ተምሮ ሰልጥኖ የሚኖርበት ዓለም ነው። ግን ድሮ ባሪያ ማለት ምን ማለት ነው? የአንድ ጌታ ወይም ለገዛው ተጨማሪ ሀብት ማለት ነው። ምን አልኳቸው? ተጨማሪ ሀብት። ግመል ቆጥሮ ከሆነ አንድ ሰው በግም ይቆጥራል አይደል? ይህን ያህል በጎች አሉት፣ ይህን ያህል ፍየሎች አሉት፣ ይህን ያህል በሬዎች አሉት ተብሎ ከተጠራ በኋላ ይህን ያህል ባሪያዎች አሉት ተብሎ አብሮ ነው የሚቆጠረው። ስለዚህ ባሪያ ማለት የአንድ ሰው የሀብታምነቱ መገለጫ ነው። ባሪያ ማለት ደግሞ ሌላ ምንድን ነው መሰላችሁ? ባሪያ ሲባል ሰው ነው አይደለ? ሰው ሆኖ ግን ምንም አይነት መብት የለውም። ምንም አይነት መብት የለውም። የጌታው ምንድን ነው? ዕቃ ነው። ባሪያ የሚፈልገውንና የሚያስበውን አያደርግም። እየሰማችሁኝ ነው? ባሪያ የሚፈልገውንና የሚያስበውን አያደርግም። እንደገና ደግሞ ጌታው የሚያደርገው አይነገረውም። ስለዚህ ምንድን ነው? ባሪያው ካልፈለገው ደግሞ መሸጥ ይችላል። ሲፈልግ መግዛት ይችላል። ሲያፈልግ ማበደር ይችላል። ለምን እሄዳለሁ ደክሞኛል፣ አይበቃኝም ወይ ማለት አይችልም። ምንድን ነው? ሀብት ነው፣ የሰውየው ንብረት ነው። ባሪያ ማለት እንደዚያ ነበር። ለምሳሌ ጌታችን ኢየሱስ ክርስቶስ በዚያ በባርነት ዘመን ባስተማረው የዮሐንስ ወንጌል ምዕራፍ 8 አውጡ እስኪ ሁላችሁ አውጡ። ምዕራፍ 12 ይመስለኛል። ምዕራፍ 12 ይቅርታ፣ ምዕራፍ 15 ነው። እንደዚህ ይላል። ቁጥር 14 እኔ ያዘዝኳችሁን ሁሉ ምዕራፍ 15 የዮሐንስ ወንጌል ምዕራፍ 15 ቁጥር 14 እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁም ይላል። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ። እርስ በርሳችሁም እንድትዋደዱ ይህን አዝዣችኋለሁ። ምን ማለቱ ነው? እዚህ ባሪያ ጌታው የሚያደርገውን ምን አይልም? አያውቅም። እንደሸጠው ሊሸጠው እየተስማማ መሆኑን አያውቅም። ልክ እንደ ከብት ገበያ ሄዶ አንገቱን ታስሮ ልክ እንደ ፍየል ነው የሚሸጠው ባሪያ በዚያን ዘመን ማለት ነው። እንደ ፍየል ይሄ ባሪያ የዚህ ባሪያ ባለቤት ማን ነው፣ ስንት ነው ዋጋው ምናምን ተብሎ ነው የሚሸጠው። ዋጋ ያነሰ ዋጋ የጨመረ የለም። ወዴት እንደሚሸጥ የት ሀገር እንደሚሄድ የሚያውቀው ነገር የለም። ባሪያ ማለት ይሄ። ጌታ ግን ጌታ ነው አይደለ? ኢየሱስ ጌታ ነው። ጌታ ሆኖ ግን እኛን ባሮች አልላችሁም። ምን ብያችኋለሁ አለ? ወዳጆች ብያችኋለሁ። ታዲያ ጳውሎስ የጌታ ባሪያ የሆነው በምን መንገድ ነው? በራሱ ፈቃድ ነው። ስለዚህ እኛ አሁን በነፃነት ልንኖር ክርስቶስ ምን አለ? ነፃ ወጣን። ጌታን የምናመልከው በባርነት መንፈስ አይደለም፣ በልጅነት መንፈስ ነው። አያችሁ፣ ኢየሱስ ክርስቶስን የምንወደው በባርነት መንፈስ ሳይሆን በልጅነት መንፈስ ነው። አሁን እግዚአብሔርን እንደሚያጠፋ እንደ በቃ ሰማይ ላይ ሆኖ በተለያዩ ስህተቶች ሊቀጣን እንደሚፈልግ ታባ ምናባ ምናምን የሚል አይነት እንደዚህ አናስበው። ወዳጆቼ ብያቸዋለሁ። ግን በፍቅር ራሳችንን ለጌታ ባሪያ አድርገናል ማለት ነው። ስለዚህ የጌታ ባሪያ መሆን ማለት ምንድነው? የጌታ ንብረት መሆን ማለት ነው። ጌታ የሚያደርገውን ሁሉ በእኛ ያደርጋል አይደለ? ጌታ የሚፈልገውን ሁሉ በእኛ ይፈጽማል። እኛ ግን ለጌታ ባሪያ ሆነን ራሳችንን እናቀርባለን። አሁን ላንብላችሁ። ሮሜን አውጡ። ሮሜ ምዕራፍ 8 አውጡ። ሮሜ ምዕራፍ 8 ቁጥር 16 ላይ እንደዚህ ይላል። 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ስለዚህ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። እግዚአብሔርን የምንፈራው በፍቅር ፍርሃት ነው። እግዚአብሔርን ባሪያ የምንሆነው በፍቅር ባርነት ነው። አያችሁ፣ ክብር ምስጋና ለስሙ ይሁን። እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ባሪያ ይወርሳል አይወርስም? አይወርስም። ባሪያ ይወርሳል አይወርስም? የሚወርስ ማን ነው? ልጅ ነው። እኛ ወራሽ ባሪያዎች ነን። አዳምጡት እዚህ ጋር የሚለውን ቃሉ ምዕራፍ 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረንን ደግሞ እንድንከበር፣ እስኪ እንድንከበር ብሎ እንድንከበር ይላል። ባሪያ ይከበራል እንዴ? አይከበርም፣ አይከበርም። አብረን እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ባሪያ አይወርስም። ስለዚህ ኢየሱስ ጌታ ነው ስትሉ እኔ ባሪያ ነኝ ማለታችሁ። እየሰማችሁኝ ነው? ኢየሱስ ጌታ ነው ስትሉ እኔ ባሪያ ነኝ። ግን ባሪያ የሆናችሁት በምን ተስባችሁ ነው? ድሮ ባሪያ የሚሆነው በገንዘብ ተገዝቶ ነው ሰው አይደለ? ገንዘብ ተገዝቶ ነው ለሰው ባሪያ የሚሆነው። እግዚአብሔር ኢየሱስ ግን የገዛን በደሙ ነው፣ በፍቅሩ ነው የገዛን። ስለዚህ ምን ይላል? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። ስለዚህ ጳውሎስ የጌታ ባሪያ ሲል የራሴ አይደለሁም ማለት ነው።
የጌታ ባሪያ ነኝ ሲል የራሴ አይደለሁም፣ ወይም ደግሞ የእናቴ አባቴ አይደለሁም፣ የወንድሞቼም የአጎቴም አይደለሁም፣ የማንም አይደለሁም። የማን ነኝ አለ? የጌታ ነኝ። ስለዚህ ጳውሎስ የጌታ ባሪያ ነው አይደለ? አክስት አጎቱን ሊጠቅማቸው የሚችል በምን መንገድ ነው? በክርስቶስ ነው። በክርስቶስ ነው ከዚህ በኋላ የሚጠቅማቸው እንጂ እነሱ በሚያስቡት ልጃችን በሚሉት መንገድ አይደለም። ለዚህ ነው በክርስቶስ ፊልሞናን ምን አለው ጳውሎስ? በክርስቶስ እንድጠቀምብህ ሁን፣ በክርስቶስ ተጠቀሙብኝ እናንተ ራሳችሁ ማለት ነው። ስለዚህ አሁን እኔም ብሆን የምጠቅማችሁ በክርስቶስ፣ በሌላ አልጠቅማችሁ። ለምሳሌ አሁን የፖለቲካ ስራ ብትፈልጉ በፖለቲካ ተባብረን ብትሉኝ አልጠቅማችሁ። እጠቅማችኋለሁ? አልጠቅማችሁ። ስሙኝ እዚህ ጋር በደንብ አልጠቅማችሁ። በዚህ ህብረት በዚህ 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 ጥቀመን ምናምን ብትሉኝ አልጠቅማችሁ። ግን ወንድማችሁ ነኝ አይደል? ስለዚህ በማን እጠቅማችኋለሁ? በክርስቶስ። ለምን? የራሴ አይደለሁም የእናንተም አይደለሁም ማለት ነው። ጳውሎስ አሁን ሐዋርያ ስልጣኑ ነው፣ ባሪያ መሆኑ ግን የማን ነኝ ማለት ነው? የክርስቶስ ነኝ። ግን ባሪያ ያደረገው ምንድን ነው? ኢየሱስ ክርስቶስ ባሪያ ያደረገን የዚህ ዓለም ጌቶች እኛን በሚገዙበት መንገድ ሳይሆን፣ እግዚአብሔርም ደግሞ ሰዎችን በሚቀጣበትና በሚቆጣበት መንገድ ሳይሆን ሰዎችን ባዳነበት ፍቅር ባሪያ ያደርጋል። አሁን እናንተ የእኔ ባሪያ፣ እኔ እናንተ ባሪያ ነኝ ብትሆኑ ምን አለበት? ክፋት ነው አለመሆን በራሱ። እኔ ባልሆን ክፉ ነኝ ማለት ነው። አልገባኝም ማለት ነው። እስቲ ገላትያን አውጡ፣ እስቲ እናነብላችሁ። ገላትያን አውጡ። ገላትያ ምዕራፍ 5 ይመስለኛል። ገላትያ ምዕራፍ 5 ቁጥር 13 ምን ይላል? ወንድሞች ሆይ እናንተ ለአርነት ተጠርታችኋል። አርነት ምንድን ነው? ነፃ ነን። ልጁ ነፃ አውጥቶናል። በእግዚአብሔር ፊት፣ በሰው ፊት ብቻ ሳይሆን በእግዚአብሔር ፊት ነፃ ነን። በእግዚአብሔር ፊት ነው ነፃነት ያለው። አሁን በእግዚአብሔር ፊት ነፃ ነኝ። ለምን ነፃ ነኝ ስላችሁ አባ ብዬ እግዚአብሔርን ለመጠየቅ፣ እንደ አባት እግዚአብሔርን ለመቅረብ፣ እንደ አባት የልጅነት መብቴን ለመጠየቅ ነፃ ነኝ። ከምን ነፃ አደረገኝ ካላችሁ ከኃጢአትና ከሲኦል ፍርድ፣ ከኩነኔና ከሞት ነፃ አደረገኝ። ስለዚህ በእግዚአብሔር ፊት ነፃ ነኝ። አባታችን ሆይ ብለን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ብለን ለመጸለይ ነፃ ነን። ነፃ ነን ለመግባት ወደ አብ ማለት ነው። ነፃ ነን በዙፋኑ ፊት ለመቅረብ፣ ነፃ ነን እግዚአብሔር አባታችን ብለን ለመጥራት ነፃ ነን። ለመጸለይና የሚያስፈልገን ለመጠየቅ ነፃ ነን። እርዳታ ለመጠየቅ፣ ጸጋ ለመጠየቅ ነፃ ነን። ስለዚህ ነፃ ወጥተናል። ከምንከሰስበት ከጣስነው ሕግ፣ ከምንከሰስበት የዲያብሎስ ክስ ወይም የኃጢአት ፋይል ነፃ ወጥተናል። በኢየሱስ ክርስቶስ ደም ነፃ ወጥተን በክርስቶስ ወዳጆች ልጆች ሆነናል። ስለዚህ ባርነታችን የምንድን ነው? የፍቅር ነው። ስለዚህ ጌታ ኢየሱስ ክርስቶስ ራሱን ባሪያ ብሎ ይጠራል። ታውቃላችሁ? ራሱን ነው። የማን ባሪያ? እኔ የሚገርመኝ ይሄ ብቻ ነው። እንደው የባሪያን መልክ ይዞ ይላል አይደል? የባሪያን መልክ የያዘው እኮ ባሪያ ለመሆን ነው። ምን ማለት ነው? ባሪያ አገልጋይ ማለት ነው አይደለ? ይሄ ፍቅር እኔን ባሪያ ያደርገኛል ለሱ። ስለዚህ ጳውሎስ ሐዋርያ ሊሆን የተጠራ ብቻ አይደለም፣ ራሱን ከፍ አድርጎ በዙፋን ላይ ሰቅሎ ባለስልጣን ነኝ እንዳሳያለሁ ለመራት አይደለም። ምንድን ነው? የጌታ የኢየሱስ ባሪያ ይላል። ይሄ ጳውሎስ ሐዋርያ ሆኖ ባሪያ ባይሆን አገልጋይ ይሆን። እግዚአብሔር የተመሰገነ ይሁን። ስለዚህ ባሪያ ሁኑ ለጌታ። እርስ በርሳችንም ባሪያዎች እንሆናለን። ለምሳሌ ምን ይላል መሰላችሁ?
ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያትን አይስጥ፣ ለስጋ ምክንያትን አይስጥ ካለ በኋላ ነገር ግን በፍቅር እርስ በርሳችሁ፣ በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። እርስ በርሳችሁ እንደ ባሪያዎች ሁኑ። ስለዚህ አንተ የኔ ነህ፣ እኔ ያንተ ነኝ። በምትፈልገኝ ቦታ ሁሉ ለመገኘት ላገለግላችሁ ላገለግልህ መገኘት አለብኝ። ገብቷችኋል? ራስ ወዳድ ሆኜ አንተ በችግር ውስጥ ሆነ ሌላ ችግር ላይ ወድቀህ ዝም ብዬ የራስህ ጉዳይ ውጣው ተወጣው አልልም። በፍቅር ነው ወይስ በዝም ብሎ የቤተ ክርስቲያን መምህር ስለሆነ ምናምን አይደለም። በፍቅር ነው መሆን ያለበት። በፍቅር ካልሆነ ይሄ ባርነት ነው ራሱ። እንዴ እኛ ሀገር አሁን ምንድን ነው እየሆነ ያለው? እንዴ ተስካሩን ካላወጣህ፣ ዛሬ በዚህ የቀብር ካልከፈልህ ምናምን እንደዚህ ወጪ ካላወጣህ ምናምን ተብሎ ሰው በጣም ነው የሚሰቃየው አይደል? ግን በፍቅር ደግሞ በክርስቶስ ከሆነ ግን እንኳንስ ተስካር አይደለም በየቀኑ እየደገሰ ያበላል። በፍቅር ሲሆን የክርስቶስ፣ በግድ ሲሆን፣ በሕግ ሲሆን፣ በተጽዕኖ ሲሆን ግን ባርነት ነው። ከዚህ ነፃ ውጡ። እየሰማችሁ ነው አይደል? ነፃ ውጡ። እርስ በርሳችሁ ከመዋደድ በቀር በማንም ላይ ዕዳ የማንም ዕዳ አይኖርባችሁ ተብሎ ተጽፏል። ጌታ ራሱ ምንድን ነው ያለው? ማቴዎስ ምዕራፍ 20 አውጡ። ማቴዎስ ምዕራፍ 20 አውጥተን አንብበን ይበቃናል። ምዕራፍ 20 ከቁጥር 25 ላይ እንደዚህ ይላል። ኢየሱስ ግን ወደ እነርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆችም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ይላል። ባሪያ ማለት ነው የእናንተ ታላቅ፣ እኔ እናንተን ሳገለግል የእናንተ ባሪያ ስሆን፣ አገልግሎት ማለት ዝም ብሎ ሲቆሞ መስበክ ነው አይደለም። ለምሳሌ ride ስትፈልጉ ride መስጠት፣ በቤታችሁ የሚያስፈልጋችሁን ነገር ማሟላት የምትፈልጉትን ነገር እኔ የማሟላው ከሆነ ማድረግ አለብኝ። አገልግሎት ይሄ ነው። ጌታ ኢየሱስ ያገለገለው በስብከት ብቻ ነው እንዴ? ሕይወቱን በመስጠት አይደል ያገለገለው? ይኸው ቀጥሎ እኮ ይናገራል። እንዲሁም የሰው ልጅ ሊያገለግል ይላል አይደል? ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። የማን ባሪያ? የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ብዙዎችን ሊያገለግል ነፍሱን ሊሰጥ ነው የመጣው። ስለዚህ አገልግሎት የሚባለው ጊዜን መስጠት ነው። አንደኛው ጊዜን ለሌላ ሰው ለወንድምህ መስጠት ጊዜ፣ እኔ ለአንተ ጊዜ ስሰጥ እያገለገልኩ ነው ማለት። ሌላው ደግሞ የሚያስቸግርህንና የከበደህን ነገር መሸከም ነው። የከበደሽን ነገር መሸከም፣ የጎደለሽን ነገር ለመሙላት መሞከር። ለምሳሌ አሁን ባለፈው እኔ out of state ነበርኩና መኪና tow ተደረገ አይደል? ስለዚህ ደወልሁና ሄዳችሁ አምጡልኝ አሉ። ሄደዋ መጡልኝ። ይሄ ምን ማለት ነው? አገልግሎት ነው። ከእናንተ ፊተኛ ሊሆን የሚወድ የእናንተ ባሪያ የእናንተ አገልጋይ ይሁን ማለት ይሄ ነው። አገልግሎት ሲባል እዚህ መጥቶ ሻይ ማፍላት አይደለም። እንደዚያ የሚመስለው ሰው አለ። ሌላውን ግን አልችልም፣ ኧረ ጊዜ የለኝም የሚል ማለት ነው አይባልም። ከቻላችሁ ነው፣ ካልቻላችሁ ልክ ነው። እየተቻለ ግን አልችልም አይባልም። ለምን? እንትን ነው። እርስ በርሳችሁ ባሪያዎች ሁኑ ነው የተባለው አይደለም። ሻይ ማፍላት አንዱ ነገር፣ እዚህ መጥቶ ማጽዳትም ጥሩ ነው። ግን ዋናው አገልግሎት ግን ወንድምን በጎደለው በኩል መሙላት፣ በወደቀበት በኩል ድጋፍ መሆን ነው። እንደዚህ በተፍገመገመበት በኩል አጋዥና ረዳት መሆን ነው። ጌታ ከወደቅንበት ያነሳን፣ በተፍገመገምን ጊዜ የደገፈን፣ ከየትኛውም እስራት ነፃ ያወጣን ራሱን ዝቅ አድርጎ ነው አይደለ? ራሱን ዝቅ አድርጎ ነው። ራሱን ባሪያ አድርጎ ነው። ራሱን አዋርዶ፣ ራሱን ባዶ አድርጎ ከእግዚአብሔርነቱ ወርዶ ነው አይደለ? ከእግዚአብሔርነቱ ዙፋን ወርዶ ነው ያገለገለን። ክብር ምስጋና ለስሙ ይሁን። ስለዚህ ጳውሎስ የኢየሱስ ባሪያ ሲሆን በእውነት ትልቅ ዕድል ነው። ራሴን ሰጥቻለሁ፣ ጌታ ይጠቀምብኛል፣ እናንተንም የጌታ በነገራችን ላይ የጌታ ያልሆነ ሰው የእናንተ እንደማይሆን እወቁ። እየሰማችሁ ነው። የጌታ የሆነ ሰው ነው ለእናንተ ጠቃሚ ሰው። በሕይወታችሁ ዘመን ትልቅ በረከታችሁ የጌታ የሆነ ሰው። ዝም ብሎ ሰው ቢወዳችሁ ወዳለሁ ወዳለሁ ቢላችሁ አትቀበሉ። ያ ፍቅር ጥሩ ነው፣ ግን ነገ የሚበላሽ ፍቅር ነው። የጌታ የሆነ ግን ሁልጊዜ እናንተ በጌታ የሆነ ሰው ለመተማመን አይከብድም። ስለዚህ ባሪያዎች ሁኑ። ባሪያዎች ነው። የማን ባሪያ? የክርስቶስ ባሪያ። እንደገና ደግሞ እርስ በርሳችን ባሪያዎች፣ አንዱ ሌላውን መርዳት፣ አንዱ ሌላውን ማገልገል፣ በሚያስፈልገው ነገር ሁሉ መገኘት ማለት ነው። ያስተማረን አምላክ የመከረን ይህንን የገለጠልን ክብር ምስጋና ለስሙ ይሁን። አሜን።